ኢትዮጵያ በዲፕሎማቶች ላይ ሽግሽግና ለውጥ ልታደርግ ነው። ኢትዮጵያ በዲፕሎማቶች ላይ ሽግሽግና ለውጥ ልታደርግ ነው። ኢትዮጵያ በተለያዩ የዓለም ሀገራት ያሉ ግማሽ ያህል ዲፕሎማቶችን ቀደም ሲል ከነበሩባቸው የዲፕሎማቲክ መቀመጫዎች ወደ ሌላ ቦታ እንደሚያዘዋውርና አዲስ ከሚሾሙ አምባሳደሮች መካከል ምሁራንና ታዋቂ ግለሰቦች እንደሚካተቱበት ተጠቆመ። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም እንደተናገሩት ሚኒስቴር መስሪያ ቤቱ በ59 ኤምባሲና ቆንስላ ጽሕፈት ቤቶች የሰራተኛ ድልድል አጠናቆ ተግባራዊ ማድረግ ጀምሯል። የአምባሳደሮች ሹመት በቅርብ የሚጠበቅ ሲሆን በመስሪያ ቤቱ ካገለገሉ ዲፕሎማቶች በተጨማሪ ምሁራንና ታዋቂ ግለሰቦች ያካተተ እንዲሆን ይደረጋል በማለት ምደባው እውቀትና ሙያዊ ብቃት ብቻ መሰረት ያደረገ ነው ተብሏል። የአምባሳደሮቹ በጠቅላይ ሚኒስትሩ የሚሰየሙ ሲሆን እነማን እንደሆኑና ቁጥራቸው ምን ያህል እንደሆነ ቃል አቀባዩ ከመጥቀስ ተቆጥቧል። በዚህ መሰረት ኢትዮጵያ በየኤምባሲውና በየቆንስላ ጽሕፈት ቤቱ ካሏት 412 ዲፕሎማቶች ግማሽ ያህሉ ከአንድ ቦታ ወደ ሌላ ቦታ እንዲዘዋወሩ ይደረጋል ብለዋል ቃል አቀባዩ። ሰራተኞች አዲሱን ምደባቸውን እንዲያውቁ ተደርጓል። አዲስ መዋቅር ደግሞ ከባለፈው ሳምንት ጀምሮ ስራ ላይ ውሏል ያሉት አቶ መለስ በዚህ መዋቅር መሰረት 5 ቋሚ ተጠሪዎች ስራ ላይ መሰየማቸውን ገልጸዋል። የአሁኑ ድልደላና የባለፈው ሳምንት የመዋቅር ማሻሻያ መስሪያ ቤቱን ከወትሮ በተለየ ከፍ ያለ እርምጃ ነው ብለው እናስባለን ሲሉም አክለው ተናግረዋል። ለዘመነ ሉዓላዊነት ከሚጠበቅበት ኃላፊነት አንጻር የውጭ ጉዳይ ሚኒስትር ራሱን መፈተሽ እንዳለበት መገንዘቡን ያስረዱት አቶ መለስ የሚገባውን ሰራተኛ ከተገቢ የስራ ድርሻ ጋር የማገናኘት ዓላማን ያነገበ ሽግሽግ መደረጉን ገልጸዋል። የውጭ ጉዳይ ሚኒስትር በአዲስ የማሻሻያ እርምጃ ሩጫ ውስጥ ይገኛል ያሉት ቃል አቀባዩ ኢትዮጵያ ከጎረቤት ሀገር ጋር የዜሮ ውጥረት ፖሊሲን እንደምትከተል አትተው ይህን ታሳቢ ባደረገ አኳኋን የካበተ ልምድ ያላቸው ዲፕሎማቶች በጎረቤት ሀገራት እንደሚመደቡ ጠቁመዋል። ተደራድሮ የሚያሸንፍ፣ ተናግሮ የሚያሳምን፣ ኢትዮጵያ ለጀመረችው የልማት ጥረት ገንዘብ ማምጣት የሚችል ዲፕሎማት ያስፈልጋል ብለዋል። የኢኮኖሚ ዲፕሎማሲ ጥሩ ወዳጅ ማፍራትና በውጭ ሀገራት የሚኖሩ ኢትዮጵያና ትውልደ ኢትዮጵያን በኤምባሲያቸውና በቆንስላ ጽሕፈት ቤቶቻቸው የትኩረት አቅጣጫ ለመወሰን ያገለገሉ መስፈርቶች ናቸው ብለዋል። ይህም በውጭ ያሉ ኢትዮጵያን እንደሚታለብ ላም ከማየት አባዜ መውጣት እንደሚያስፈልግ አክለው ተናግረዋል። በተጨማሪም የውጭ ጉዳይ ሚኒስቴር መስሪያ ቤት ከተለያዩ አካላት ጋር በመተባበር ከ2000 በላይ በተለያዩ ሀገራት እስር ቤት ውስጥ ያሉ ኢትዮጵያንን የማስመጣት ተግባርን በማከናወን ላይ እንደሆኑ አቶ መለስ ተናግረዋል። ኢትዮጵያውያኑ ይመለሱባቸዋል የተባሉት ሀገራትም የመን፣ ታንዛኒያ፣ ሳውዲ አረቢያና ሊቢያ ናቸው። እንደ ቃል አቀባዩ ገለጻ ባለፉት 2 ቀናት ብቻ 205 ኢትዮጵያውያን ከየመን እንዲመለሱ ተደርጓል።